ዛሬም ከኛ ጋር ልትሆኑ ወደዚህ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር በልባችን ያስቀመጠውን ቃል እናነብላችሁና በልባችን ያለውን አጭር መልእክት share እናደርጋችኋለን። አንብቢልን።
እሺ፣ ቃሉን አነባለሁ። ዘዳግም ምዕራፍ 10 ቁጥር 8 ላይ በዚያን ጊዜ ዛሬም እንደሚያደርገው ያገለግል ዘንድ በእግዚአብሔር ፊት እንዲቆምና በስሙ እንዲባረክ የእግዚአብሔርንም የኪዳኑን ታቦት እንዲሸከም እግዚአብሔር የሌዊን ነገድ ለየ ይላል።
አሜን።
እና በዚህ ቃል እንነጋገራለን። የሌዊ ዘር ከየት እንደመጣ እናውቀዋለን። ሌዊ ማን እንደሆነ ማለት ነው። ከያዕቆብ ልጆች አንዱ ነው እና ለእግዚአብሔር የተለዩ ናቸው እና በዛ ጉዳይ ላይ እንድንነጋገር ብዬ ነው።
እንግዲህ እግዚአብሔር ከዚህ በፊትም ስለ ark ወይም ምንድን ነው የሚባለው በአማርኛ ቃል ኪዳኑን ታቦት፣ ስለ ark እግዚአብሔር ከዚህ በፊት ተናግሮን ሁለት ቪዲዮዎች ከእናንተ ጋር share አድርገናል።
የቃል ኪዳን ታቦት።
አንዱ ስለ ሙሴ እናት ትንሽ መርከብ ሰራችለት።
ሙሴ መርከብ
በዛ መርከብ ውስጥ ልጇን እንዳስመለጠች፣ አዋጅ ወጥቶ እያለ፣ የመሞት ነገር እያለ፣ ሴቶች ልጆቻቸውን ወልደው በወለዱበት አልጋ ላይ ሲገደሉ፣ ወንዙ ሲወረወሩ፣ እቺ ሴት ግን እይታዋ ሌላ ስለነበረ ልጇን አስመለጠችው በሚባልበት ዘመን።
ወንዶች ይገደሉ በሚባልበት
ከዛ በኋላም ደግሞ በምድር ላይ በዘፍጥረት 6 ላይ እንደምናየው ስለ ኖህ ሲናገር በኖህ ዘመን ኃጢአት በምድር ላይ በዝቶ ነበር ይላል እና እግዚአብሔር ሰውን መፍጠሩን እስከሚጸጸትበት ጊዜ ደርሶ ነበር።
ስለ ኖህ ታሪክ። እውነት ነው።
የእግዚአብሔርን ልብ የሚያሳዝን የሚሰብር በጣም ብዙ ነገሮች በምድር ላይ ነበሩና ከዛ የተነሳ እግዚአብሔር ምድርን ለማጥፋት ከራሱ ጋር ተማማለ፣ ተነሳና በጎርፍ አጠፋው ማለት ነው።
ከራሱ ጋር እውነት።
ነገር ግን በዛ ውስጥም በዛ ጎርፍ ውስጥም ያልጠፉ ሰዎች ነበሩ። የኖህ ቤተሰብ 8 ቤተሰቦቹ እንስሳዎቹ በሙሉ አመለጡ ማለት ነው።
የኖህ ቤተሰብ፣ እንስሳቱ
እና እነዛ እንዴት ነው ያመለጡት? በ ark ውስጥ ገብተው ነው፣ በመርከብ ውስጥ ገብተው ውስጥ ነው።
በመርከብ ውስጥ እውነት ነው።
እና ያን ark ስትመለከቱ እግዚአብሔር type of Jesus ወይም የኢየሱስን ጥላ ወይም የኢየሱስን ማንነት የሚያሳየን ነገር ነው ይላል። ማምለጫ ነው፣ መሸሸጊያ ነው። እና ዛሬም አሁን እንዳነበብሽልን አሮንን እግዚአብሔር በዚህ መርከብ ውስጥ በዚህ ark ውስጥ እንዲገባ ወይም መርከብ ውስጥ እንዲገባ፣ የእስራኤል ልጆች አሁን ይሄ ነገር በምድረ በዳ እያሉ ነው፣ ወደ ቃል ኪዳን ምድር እየሄዱ እያሉ እዚህ ውስጥ እንዲገባ ነው፣ እንዲሸከም፣ እንዲያገለግል፣ እንዲሆንበት ያው የመረጠው።
መርኩስ እንዲገባ። የሌዊን ዘር የመረጠ።
እና እኛ ዛሬ በልባችን እግዚአብሔር ያስቀመጠው አሁንም ያለንበት ምድር በአመፅ የተሞላች ናት። እኛ ነገሩን መተንተን አያስፈልገንም። ሁላችሁም እያያችሁት ነው፣ የሚታይ ነገር ነው።
የሚታይ ነገር ነው፣ የተገለጠ ነው።
የተወሰኑ ሰዎች እኛን የሚመስል ሰው በምድር ላይ መኖር እንደሌለበት እንደበዛ ተገንዝበው እነሱ ወስነው በክትባት ይሁን በበሽታ ይሁን በኢኮኖሚ ችግር ይሁን እንድንጠፋ ፍርድ አውጥተዋል፣ ሕግ አውጥተዋል፣ ነገርን እያካሄዱ ነው። ግን እኛ አሁን ስለዚህ አይደለም ልንነግራችሁ የምንፈልገው። በዘመናት ሁሉ ውስጥ በሰዎች ልጆች ላይ እንደዚህ አይነት ፍርድ ወጥቷል።
ልክ ነው።
እንዳልነው የሙሴ እናት ወንድ ልጅ ይገደል የሚል አዋጅ ወጥቶባቸው ነበር።
መጽሐፍ ቅዱስ ላይ ልክ ነው።
አስቴር እና ሞርደካይ ከዚህ በፊት ተናግረናል።
ተነጋግረናል።
እስራኤላዊ የሆነ ዘር በሙሉ እንዲገደል የሚል በ127 አገር ይሄ አዋጅ ወጥቶ ነበር።
አይሁዳውያን እውነት ነው።
ሁለት ሰዎች አስቴርና ሞርደካይ የሚባሉ እነዚህ ሰዎች ወደ እግዚአብሔር ፊት መጥተው በጾምና በጸሎት ሆነው ከዛ አዋጅ እንዳመለጡ ከዚህ በፊት share አድርገንላችኋል።
እውነት ነው።
አሁንም እንዳልናችሁ የሙሴ እናትም አመለጠች፣ ኖህና ቤተሰቡም አመለጠ። አሁንም እግዚአብሔር በዚህኛው ደግሞ እስራኤል ከባርነት ወደ ቃል ኪዳን ምድር በሚሄድበት በመሃል መንገድ ላይ ark ስሩ አላቸው። ይሄ የቃል ኪዳን ታቦት ስሩ አላቸው።
ቃል ኪዳኑ ታቦት
ያ ታቦት ውስጥ የሚገርማችሁ ሶስት ነገሮች ነው የነበሩት። አንደኛው አስርቱ ትእዛዛት ነው። ሁለተኛው መና ነው። ይሄ በምድረ በዳ እያሉ እግዚአብሔር ከሰማይ ያወረደላቸው መና።
በምድረ በዳ
የሚገርመው የመናው ታሪክ መናው ዛሬ ይወርድና ሙሴ ትእዛዝ እንደሰጣቸው ከእግዚአብሔር ተቀብሎ ዛሬ ይወርድና ለዛሬ የሚሆነውን ምሳህን፣ ራትህን፣ ቁርስህን ትሰበስብና ከዛ አያልፍም።
ከአንድ ቀን በላይ የለም፣ ይሻግታል።
ካለፈ ይተላል፣ ይበሰብሳል፣ ይሸታል ይላል ቃሉ አይደለም።
እውነት ነው።
የማይሰሙ ሰዎች እግዚአብሔር የሰጣቸውን ትእዛዝ የተላለፉ ሰዎች ብለው ሰበሰቡ።
ነገ ባይኖርስ እያለ ቤት።
ሲሰበስቡ ሆነ ይላል?
ሻገተ፣ ተበላሸ።
ይሻግታል፣ በሰበሰ ይላል። ስለዚህ ወገኖች ያ የሚበሰብሰው የሚሻግተው ነገር እስራኤል በምድረ በዳ 6,000 ሕዝብ ያየው ነገር እዚህ ውስጥ ገባ። እዚህ Ark of the Covenant ውስጥ ገባ፣ ታቦት ውስጥ ገባ። ገብቶ እስከ ዛሬ በህይወት አለ። አልተበላሸም፣ አልሻገተም፣ አልተላም። ወገኖች ምንድን ነው እግዚአብሔር በዚህ ሊያሳየን የሚፈልገው? በዚህም ክፉ አዋጆች በወጡበት ጊዜ፣ እንደዚህ አይነት ህዝብ አይፈለግም በተባለበት ዘመን፣ እንደዚህ አይነት ህዝብ ቁጥሩ በዝቷል በተባለበት፣ ሰው በምድር ላይ እኩል ከእያንዳንዳችን ጋር 9 ወር ተወልዶ፣ ነገር ግን እሱ ገንዘብ ስላለው ብቻ ማን በምድር ላይ እንደሚኖርና እንደማይኖር መወሰን የሚደፍርበት ዘመን ደርሰን ወገኖች ማምለጫ እግዚአብሔር ብቻ ነው።
ተወልዶ
ይሄንን ነው እኛ ልንላችሁ የምንፈልገው። ማምለጫ ይሄ ark ነው።
እውነት ነው።
በቀን የሚበሰብስ መና ተሰብስቦ ዛሬ ገብቶ ለነገ የማይሆን፣ we talking about just 2 days አይደል? 2 ቀንን ነው የምናወራው።
2 ቀን ነገ
ዛሬ ሰብስበ ለነገ ብታረግ የሚበሰብሰው መና እዚህ Ark of the Covenant ውስጥ ገብቶ እስከ ዛሬ ምንም ሳይበላሽ ቁጭ ብሏል። እየሰማችሁኝ ነው? ስለዚህ እኔና እናንተ ወገኖች እዚህ ኢየሱስ ውስጥ መግባት፣ በሱ መርከብ ውስጥ መሆን ማምለጫ እንደሆነ ልንነግራችሁ ነው። ምድራችን አሁንም የምትጠፋው በዚህ ነገር ውስጥ በበሽታው ቢሆን፣ በራቡ ቢሆን፣ በክትባቱ ቢሆን፣ በፈለገው ነገር እነዚህ በሚወስኑት ውሳኔ የሚጠፋ አሁንም አንድ ሆነ ልንገራችሁ፣ በዚህ መርከብ ውስጥ ያልገባ ብቻ ነው። አዋጅ ወጥቶ አይደለም ለእነ አስቴር አዋጅ ወጥቶ ሊሰቀል መርዶክዮስን ሊሰቅለው ያዘጋጀው pole ገላ በእንግሊዘኛው በአማርኛ ምን እንደሚባል አላውቅም።
እውነት ነው። መሰላል እንደ መስቀያ መሰላል።
መስቀያው ነገሩን ያዘጋጀው ለሞርደካይ ነው። ነገር ግን ሞርደካይ አይደለም የተሰቀለበት፣ አዘጋጁ ራሱ ሃማ ነው የተሰቀለው።
ልክ ነው። ሀማ ጁለስ
ወገኖች እኛ በኢየሱስ ውስጥ ስንሆን፣ እኛ በቃሉ ስንሆን፣ እኛ የራሳችንን በእግዚአብሔር ነገር ስንሰውር፣ በእግዚአብሔር ታቦት ውስጥ ስንገባ፣ ይሄ ታቦት በየዓመቱ የሚወጣውን ነገር አይደለም።
አሜን።
ይሄ ጥምቀት ጊዜ እሱን አለ የምናወራችሁ። እኛ የምናወራችሁ የታቦቶች ታቦት የናዝሬቱን ኢየሱስ ነው።
እውነት ነው።
ስርዓትን አይደለም የምናወራው፣ ባህልን አይደለም የምናወራው፣ እኛ ህይወትን ነው የምንነግራችሁ ወገኖቼ።
Yes.
የሚበሰብስን መና እስከ ዛሬ በህይወት ያኖረው የናዝሬቱ ኢየሱስ ውስጥ ስለተኮነ ነው። እሱን ነው Ark of the Covenant ይለናል። It's a type and a shadow of Jesus Christ ነው የሚለው በትርጉሙ።
ጥላ ነው። የእንትን ብሉይ ኪዳን የአዲስ ኪዳን ጥላ ነው ይላል።
ጥላ ነው። Yes። እና የኢየሱስ ውስጥ በመኮን ነው። ሌላው ነገር ምን እንዳለ ሶስተኛው ነገር ልንገራችሁ። ሶስተኛው ነገር አሮን የሙሴ ወንድም ነው። አሮን አገልጋይ ነው፣ ካህን ነው።
አገልጋይ ነው።
ለእግዚአብሔር የተለየ ማለት ነው። ለእግዚአብሔር የተለይቶ እግዚአብሔርን የሚያገለግል ሰው ነው። እስራኤል ተአምራት እያየ ምን እያለ በሙሴና በአሮን ላይ ማመፅ ጀመሩ። እናንተም ብቻ ብሎ ሰሚ፣ እናንተም ብቻ እግዚአብሔር የጠራው አይደለም፣ ሁላችንም ተጠርተናል ብለው አመፁ ማለት ነው።
ልክ ነው።
እግዚአብሔር ይፍረደን ብሎ ሙሴና አሮን ተሰብስቦ በቀረቡ ጊዜ መሬት ተከፍቶ ዋጠቻቸው። ይሄንንም እያዩ አሁንም አልተመለሰም የእስራኤል ሕዝብ። ወገኖች ልባቻችን ደንዳና ናቸው፣ አመፀኛ ነው፣ ድንጋይ ነው።
አመፀኛ የሆነ።
ልንመለስ ይገባናል። የሚሆነውን እያየን ወገኖች፣ እየሆነ ያለውን እያየን ወደ እግዚአብሔር መመለስ አለብን። ይህንን ነው ልንላችሁ የምንፈልገው።
አሜን።
እና እነሱ እምቢ አሉ። አሁንም እምቢ ሲሉ ሙሴ ምን አደረገ? እያንዳንዱ የራሱን በትር እንዲያመጣ፣ የእንትኑን በትር እንዲያመጣ፣ የአሮንን በትር መጣ፣ የወንድሙ ማለት ነው፣ የሌዊ የአገልጋይ መጣ። በነጋታው ሲመለከቱ የአሮን በትር ለመለመች።
ለመለመች፣
መለምለም ብቻ አይደለም፣ አበበች፣ አፈራች።
አፈራች።
በአንድ ሌሊት ወገኖች፣ ዓለም የፈለገውን ኢኮኖሚን ለመግደል ይጣጣር፣ የተወሰኑ እንዳልናችሁ የተወሰኑ ሰዎችን ለማጥፋት በምድር ላይ መኖር አይገባችሁም ተብለው ተፈርዶብናል።
ክፉ ሰዎች።
አሁን እነሱ ይፍረዱ እንጂ፣ እነሱ ይናገሩ እንጂ፣ እነሱ ያቅዱ፣ ገንዘባቸውን ያውጡ እንጂ የኔና የእናንተ አምላክ እነሱ አይናቸው እያየ በአንድ ሌሊት የእኛን ቢዝነስ ሊያለመልም ይችላል።
Yes. አሜን። አሜን።
በአንድ ሌሊት የእኛን ህይወት ሊለውጥ ይችላል። በአንድ ሌሊት የደረቀ እንጨት ለምልሞ ቅጠል አውጥቶ አበባ አውጥቶ ፍሬ ያወጣ ነው የሚለን እኮ እግዚአብሔር ቃል። ምስክር ይሆን ዘንድ እስከ ዛሬ ድረስ በታቦት ውስጥ አለ ወገኖቼ።
እውነት።
እነዚህን ነው ታቦቱ የያዘው። በኢየሱስ ውስጥ መሆን አንደኛ የሞተ የሚበሰብስን ነገር በህይወት ያኖራል ለዘላለም እስከ ዛሬ ታቦት ውስጥ አለ።
አሜን አሜን።
የደረቀ ጭርጫሮ ነው የሚባለው እንጨት፣ የደረቀ እንጨት ጭራሮ፣ የደረቀን ጭራሮ ወገኖች አለምልሞ ተተክሎ እኮ አይደለም፣ አፈር ውስጥ ተተክሎ ውሃ ተጠጥቶ አይደለም፣ ዝም ብሎ ተቀምጦ፣ ነገር ግን እግዚአብሔር ምን አደረገው?
እንጨት ጭራሮ። አዲስ።
አለመለመው፣ አፈራው፣ ፍሬ እንዲያወጣ አደረገ፣ አበባ እንዲያወጣ አደረገ። ምንድን ነው እግዚአብሔር በዚህ ቦታ ላይ የሚለን? የፈለገውን ዓለምና ሰይጣን ያቅድ፣ እቅዱን ያካሂድ፣ እኛ ደግሞ በሱ ውስጥ እንሁን።
እግዚአብሔር። አሜን።
በሱ ውስጥ ስንሆን ወገኖቼ፣ እኛ በጌታ ውስጥ ስንሆን ነገራችንን ጌታ ያለመልማል።
አሜን።
በዚህ ምድር ብንሆን እንለመልማለን።
አሜን።
ባይሆን ደግሞ መሄድ ካለብን እኛ የተሻለ ቦታ ነው የምንሄደው።
እውነት።
ሞትን የምንፈራ ሰዎች አይደለንም። በሽታን የምንፈራ ሰዎች አይደለንም። ያን ደግሞ ስላችሁ አዋቂዎች ስለሆንን፣ መድኃኒት ስላለን፣ yes፣ ገንዘብ ስላለን አይደለም።
መጽሐፍ ቅዱስ ላይም ስለሚል ነው። ምክንያቱም የመጽሐፍ ቅዱስ ላይ ሲናገር ምንድነው ትርፋችን አሉት ደቀ መዛሙርቱ፣ በምድር 100 እጥፍ በሰማይ የዘላለም ሕይወት ተዘጋጅቶላቸዋል ይላልና ስለዚህ ይሄንን ተስፋ እያየን ግን በምድርም አንጠፋም።
Yes, go ahead. Yes. Yes. ህይወት። አሜን አሜን። አያስደንቅም? Yes.
ምክንያቱም እስትንፋሳችን ነገራችን ያለው ከእግዚአብሔር ዘንድ ነው።
አንጠፋም። ከእግዚአብሔር ጋር ነው።
ይህንንም በፍርሃት እንድንኖር አይደለም፣ የፍርሃት መንፈስ አልተሰጠንም እና ይህንን ለማለት ነው።
አሜን አሜን።
ቀጥይ፣ ይቅርታ።
ልክ ነው። በጣም ጥሩ ሀሳብ ነው ያመጣሽው። ልክ ነው ወገኖች፣ እኛ ብቻ ዋናው ነገር ግን ይሄ ነው። እኛ ብቻ በሱ ውስጥ እንሁን፣ በቅድስና እንኑር፣ እግዚአብሔርን በመፍራት እንኑር። ህይወታችንን ሌሎችን ለማስመለጥ የመቆረስ ነገር ይኑረን።
አሜን። Yes፣ እውነት ነው።
It's not about me and myself and I፣ እኔ ለራሴና ለእኔ ሳይሆን አለ በቃ ወገኖች፣ በዚህ ጊዜ እንኳን ችግር ቢኖር አንድ ሁለት እንጀራ ካላችሁ ለአንደኛው ስጡ፣ ለጎረቤት አታስቡ።
ልክ ነው። ለብዙዎች ነው የተጠራሁት። ብዙ ትውልድ አለ በውስጤ። አንዱን ስጡ። እውነት ነው። ይሄ ጊዜ ነው። ይሄ ነው ጊዜው ምን የምንባልበት፣ ለራበው አብልታችኋል ምናምን የምንጠየቅበት ጊዜ በመጨረሻው ዘመን።
በቃ አሜን። Yes. አብሉ። አሜን። ልክ ነው፣ ልክ ነው።
ምክንያቱም ባለው ሰዓት ለማን ታካፍያለሽ?
Yes, ምን ዋጋ አለው?
ሁሉም በተመቸው ጊዜ እና ያንን የምናበረታታ።
እውነት ነው፣ እውነት ነው።
ቀጥ ይቅርታ
Yes, no, በጣም ጥሩ ሀሳብ ነው። ቀጥይ ቀጥይ፣ share።
እና ይህን ለማለት ነው። ስንት ስራብ ስጠማ አጠጥታችሁኛል የሚለው ያንን ነው።
እውነት ነው።
በተቻለ መጠን አንደኛ ለወንጌልም ጥሩ እንትን በር ይከፍታል እና አንድ ነገር share አድርጋችሁት፣ ምክንያቱም ሰውም ብቻውን ቤቱ በተቀመጠበት ሰዓት ችግሩን የሚያካፍለው ሰው ይፈልጋል።
Yes, በር ይከፍታል። Yes. በጣም በጣም
እንዴት እንደሚሆን ግራ የተጋባ ሰው ሊኖር ይችላል።
በጣም
ከአንድ ሰው ጋር በሚነጋገረው ንግግር እንኳን ይህ ነገር ሊለወጥ ይችላል።
ይችላል ይችላል።
እግዚአብሔር በዚህ ጊዜ ነው እኛን እንትን ብርሃንና ጨው አድርጎ ሊጠቀምብን ይፈልጋልና ያንንም በልባችሁ እንድታስቀምጡት ነው።
አሜን። Yes, encourage እናደርጋቸዋለን። እና ወገኖቼ እነዚህን አሁን እኛ በልባችን ጌታ መንፈስ ያስቀመጠውን ከእናንተ ጋር share አድርገናል። ይህንን ነው ልንላችሁ የምንፈልገው። በዚህ ዘመን ወገኖቼ እኛ በቅድስና መኖር፣ ስራችን ጸሎትና ጾም፣ ቃሉን ማንበብ መሆን፣ የተቸገሩትን በእምነት ለእኛ ስጡ ይሰጣችኋል ስላለ ለእኛ አሁን ችግር ቢመጣ ሳይሆን እኛ እየወጣን እንስጥ፣ እግዚአብሔር ለእኛ ይሰጠናል።
እውነት ነው። እውነት ነው። ልክ ነው። አሜን።
እሱ የእኛን ነገር ይጠነቀቃል። በዚህ በሚበሰብስ በሚበላሽ ዘመን ሳንበላሽ፣ ሳንበሰብስ፣ ሳንሞት ለምልመን እንኖራለን በሱ ውስጥ ከሆንን።
አሜን።
ስለዚህ ይሄንን አደራ ልንላችሁ እንፈልጋለን።
እውነት ነው።
በሱ ውስጥ ሁኑ። ይሄ ዘመን በሱ ብቻ ነው የሚመለጠው፣ በሱ ነው የሚታለፈው እና ተባረኩ።
Yes፣ እውነት ነው። አሜን አሜን።
ቪዲዮአችንን share አድርጉ፣ subscribe አድርጉ፣ ጸልዩልን ጸልዩልን።
እውነት ነው።
እግዚአብሔር revelation እንዲሰጠን፣ መገለጥ እንዲሰጠን አይደለም መገለጥ እንዲሰጠን እና እኛም ባለንበት እናንተም ብቻ አይደለም እግዚአብሔር በነጩም ዘንድ ሞገስን ሰጥቶን እያገለገልን ነው።
አሜን። እውነት ነው። አዎ በተቻለ። እውነት ነው።
ብዙዎች ይደውሉልናል፣ እንጸልይላቸዋለን፣ ቤታቸው ሄደን እንጎበኛለን፣ encourage እናደርጋለን፣ እንረዳለን እና እግዚአብሔር እንዲቀጥል ስራውን በውስጣችን ለምክንያት ነው ወደዚህ ምድር ያመጣንና እንድንሰራ ጸልዩልን።
እውነት ነው። እውነት ነው።
ተባረኩ።
ተባረኩ። አሜን።
እንወዳችኋለን።